የትግራይ መንግስት እንዲሁ እያቀረበው ያለው የሰላም ጥሪን ተከትሎ የዓለም አቀፉ ማህበረሰብ ያቀረበው የሰላም ጥሪ ጋር በመዳመር ማለት ነው ምላሽ እየጠበቀ ባለበት ወቅት እንደዚህ አይነቱ ጥቃትና ወረራ አዲስ መክፈታቸው የጠላቶቻችን ባህሪ ምንድን ነው ሊባል ይችላል? ወይም ደግሞ ምንድን ነው የሚያሳየን? ከዛ ውጪ የፋሽስት ቡድን ሰራዊት በገፍ ወደ ኤርትራ እየተሻገረ ያለበት ምክንያት ምንድን ነው? አሁን ነዳጅ ሎጂስቲክ ሳይቀር ነው ወደ ኤርትራ እየተሻገረ ያለው እና ምንድን ነው እየታሰበ ያለው? እንደው ምንን ያሳያል ከሚለው ልነሳ። በመጨረሻ ወደ የዚህ ጦርነት ባለቤት ማን ነው? የኤርትራ ህዝብ፣ የኤርትራ ሰራዊት ይህ እንደ አዲስ የተከፈተው ጦርነት ለሱ ምኑ ነው ለማለት እንችላለን? ከዛ ውጪ በተለይም አሁንም ወደዛ የተሻገሩም እዛም የነበሩ የአማራ ፋኖች እዚህ ውስጥ እየተሳተፉ እንዳለ እየተገለጸ ይገኛል እና አሁንም በድጋሜ ለነዚህ አካላት፣ ለመላው የኢትዮጵያ ህዝብ፣ ለኤርትራ ሰራዊት፣ ለኤርትራ ህዝብ የምታስተላልፈው መልእክት ካለ የሚል ነገር ላንሳ። በመጨረሻ ግን ምናልባት ከዚህ ጋር ተያይዞ የተመድ የሰብአዊ መብቶች ኮሚሽን፣ የባለሙያዎች ኮሚሽን ማለት ነው፣ ያወጣው ሪፖርት ነበርና የትግራይ መንግስት ይህንን እንዴት ይመለከተዋል ይህንን ሪፖርት ከሚለው ከዚህ ጋር የሚያያዝ ምናልባት።
አመሰግናለን። ያው ዛሬ አምባገነኑ የኢሳያስ ሰራዊት እንደዚሁም ከኢትዮጵያ ወደ ኤርትራ የተሻገረው የኢትዮጵያ ሰራዊት ጋር በመጣመር ግዙፍ ወረራ መክፈታቸው እየተገለጸ ነው የሚገኘው እና ይህንን እርስዎ ቢያብራሩት፣ የዚህ ግዙፍ ወረራ ዓላማስ ምንድን ነው? ከዚህ ጋር በተያያዘ ደግሞ የተከፈተው ወረራ ዋና የጥቃት አቅጣጫው ወይም ፍላጎት ወዴት ነው የሚያመራው የሚለውን ቢያብራሩት። ሁለተኛው ደግሞ ይህንን ግዙፍ ወረራ በመከላከል ረገድስ የትግራይ ሰራዊት እንዴት እየተንቀሳቀሰ ነው? አመሰግናለሁ።
እንደሚታወቀው ያለፉት ከነሐሴ 18 ጀምሮ እስከ ዛሬ እስከ ትናንት ድረስ በተለያዩ ግንባሮች የአብይ አህመድ ስርዓትና የኢሳያስ አፈወርቂ ስርዓት የተቀናጀ የማጥቃት ሙከራዎች ሲሰነዘሩ እንደነበሩ ይታወቃል። ተደጋጋሚ እየገለጽ ነው እንደመጣ ነው። ዋናው እቅድ የነበረው ትግራይን ከተለያየ አቅጣጫ አስጨንቀህ ከበህ የትግራይን ሰራዊት ሰብረህ መቀለ በመግባት የትግራይን ሰራዊት ትጥቅ ማስፈታት፣ ያው ቀነ ቀጠሮ ተቆርጦለት መስከረም 1 ለአዲስ ዓመት ስንገልጸው እንደነበረው ኮፍያም ቲሸርትም እንደ ማንኛውም ሰልፍ ታትሞለት ይደረግ የነበረ እንቅስቃሴ ነው። በወሳኝነት የእብደት የሚመስል እንቅስቃሴ ነው የነበረው። በተግባር እንዳየነው በ2 ሳምንት በ3 ሳምንት መቀለ መግባት ይቅርና በሁሉም አቅጣጫዎች በደቡብ በርካታ በጠላት እጅ የነበሩ ቦታዎች ሳይቀር ወገን ስር የገቡበት፣ በሌሎች አካባቢዎችም እንደዚሁ ጠላት የጀመራቸው እንቅስቃሴዎች እዚህ ግባ የሚባል progress ያላሳዩበት፣ በመጨረሻም ግን progress ካለማሳየት አልፎ በ10 ሺዎች የሚቆጠሩ የጠላት ሰራዊት የረገፈበት፣ የተማረከበት፣ ቁስለኛ የሆነበት፣ የተበታተነበት ሁኔታ ነው የተፈጠረው። So ተደጋጋሚ ውጊያ ማጥቃት ከተከፈተባቸው አካባቢዎች ሁሉ በተለይ በኤርትራ ሰራዊት ሙሉ ተሳትፎ በአዲያቦ አካባቢ የተደረገው እንቅስቃሴ ከበድ ያለው ነው የነበረው። በስድስተኛ እዝ፣ ሰባተኛ እዝ፣ ሰሜን ምዕራብ እዝ፣ የምዕራብ እዝ የተወሰኑ ክፍሎች በርካታ ሺዎች የሚቆጠር የአማራ ልዩ ኃይል፣ ፋኖ፣ ሚሊሻ በሙሉ ተሳትፎ በርካታ በጣም ጠባብ በተባለ ቦታ ደደቢት ጸሊሞ አካባቢ የተደረገው እንቅስቃሴም የዚሁ አካል ነው የነበረው። ዋናው ፍላጎት የነበረው ተያይዘህ በጸለምት በኩልም ሰፊ ማጥቃት እንቅስቃሴ ነበረ። ሙሉ ጸለምትን ተቆጣጥሮ ወደ ጽምብላ እንደ አባጎና ሽሬ አቅጣጫ ተገብቶ ሽሬ ተገናኝተ ችርስ የተባባልክ መቀሌ መግባት ፍላጎት ነው የነበረው። እሱ አልተሳካም። የመጀመሪያው ምዕራፍ እንዳልተሳካ ገልጸን ነበር። መስከረም 1 ያሉት ነገር አልተሳካም።
አሁን የሆነ ቀጠሮ፣ የሆነ ቀን ቆርጠዋል ማለት ነው። አልሰማንም ለመቼ ቀን እንዳሰቡት። እንዳልኩት በትናንትናው ዕለት እስከ ትናንትናው ዕለት ድረስ በማይኩሕሊ ታሕታይ አድያቦ በኩል እልህ አስጨራሽ የሚባል ተከታታይ ሙከራዎች በሻዕቢያ ሰራዊትና በምስራቅ እዝ ክፍሎች ሲደረግ ነበር። ሰራዊታችን ምሽጎቹን አላስደፈርም ብቻ ሳይሆን ጠላት ከፍተኛ ኪሳራ ተከናንቦ በተወሰነ ደረጃ ወደ ኋላ እንዲመለስም ማድረግ ችሎ ነበር። ከዚህ ጋር በተያያዘ ሙሉ ጸለምትን ይዘን መሀል ትግራይን፣ መካከለኛው ትግራይ including ተንቤንን አደጋ ላይ እንጥላለን ብሎ ፎክሮ የመጣ የምዕራብ እዝ ኃይል ደግሞ ጸለምት አካባቢ ያደረጋቸው የነበሩ ተደጋጋሚ የማጥቃት ሙከራዎች ከትናንት ወዲያ በወሳኝ መልኩ የመከላከል ስራችንን አጠናቀን ከትናንት ጠዋት ጀምሮ የመልሶ ማጥቃት እንቅስቃሴዎች በማድረግ በርካታ አካባቢዎች፣ በጠላት እጅ የነበሩ አካባቢዎች ከጠላት እጅ እንዲወጡ ማድረግ የሚያስችል ስራ ተሰርቷል። ይሄንን ወታደራዊ ኮማንድ በዝርዝር የሚያቀርበው ሆኖ የጸለምቱን እና የማይኩሕሊውን እንዳጋጣሚ መውሰድ ጠላት ከባለፈው የጸሊሞይ ኪሳራ በኋላ እንዳልኩት ከ27 28 ክፍለ ጦር በላይ የተደመሰሰበት፣ በነገራችን ላይ ጠላት ሲያምታታ መደምሰስ ማለት መገደል ማለት እንዳልሆነ ማንኛውም ሰው ሊያውቀው የሚገባ ነገር ነው። ሰራዊት ተደመሰሰ የሚባለው የእያንዳንዱ የሰራዊት አባላት በጥይት ሲገደሉ አይደለም። ሰራዊት እንደ ሰራዊት መንቀሳቀስ የሚያስችለው ቁመና፣ ኃይል እንደ ኃይል መንቀሳቀስ የሚያስችለው ቁመና ሲጠፋ ነው ተደመሰሰ የሚባለው። So በ10 ሺዎች የሚቆጠር ይሞታል፣ ምንም ጥያቄ የለውም። የዛኑ ያክል ይቆሰላል፣ ምናልባት ከዛ በላይ የተማረከም አለ በሺዎች የሚቆጠር። ግን ደግሞ ቁጥሩ ማይናቅ ተበታትኖ ለያጅ ለገራጅ በሚያስቸግር መልኩ ወደ የሰፈሩ ይተበተናል። So የተበተነውን ቆጥረህ ወይ በአንድ ቦታ መሰብሰቢያ ማዕከል ሰብስበህ ላዋጋ ብለህ እንኳ ብትልከው still እንደ ሰራዊት ስራ ሊሰራ የሚችልበት እድል በጣም ጠባብ ነው የሚሆነው። So በዚህ ደረጃ ይህን ያክል ግዙፍ ሰራዊት ደምስሰናል ስንል እያንዳንዱን የሰራዊት አባል ገለናል ማለት እንዳልሆነ መታወቅ መቻል አለበት። Still አሁንም ከሸሸ በኋላ፣ ከተበተነ በኋላ እየተለቀመ እየመጣ የሆነ ብርጌድ የክፍለ ጦር ስም ተሰጥቶት እንደገና ለማገዶ የሚቀርብ ኃይል እንደሚኖር ምንም መጠራጠር የለብንም። So ከዛ በኋላ በማይኩሕሊ ከዚህ ጸሊሞ ቀኝ በስተቀኝ በኩል ሁለቱን ለማገናኘት ነበር ተደጋጋሚ ጥረት የሚደረገው። የጸሊሞዩ እንደፈራረሰም ጭምር በዛ በኩል እንቅስቃሴዎች ማድረግ አልቆመም ነበር። እስከ ትናንት ማታ ድረስ ከባድ እንቅስቃሴ ነው የሚደረገው። በጠላት በኩል በጣም የተቀናጀ በከባድ መሳሪያም በሁሉም አይነት የሰራዊት ኃይሎች የሚደረግ እንቅስቃሴ ነው የነበረው። እሱን እያከሸፍን በጠላት ላይ ከባድ ኪሳራ እያረጋገጥን ነው የመጣ ነው። በጸለምት በኩል እንዳልኩት ያው እንቀይራለን ብለው የሚፎክሩ ብዙ ሰዎች አሉ የሚመጡ። እና የሚያሳዝነው እዚህም አንድ የአማራ ተወላጅ ጀነራል ይቀይራል ተብሎ ተጠርቶ የመጣ ነበረ። ልክ እንደናበበው የኢሳያስን ህልም እውን እንዲሆን ለማድረግ የአማራ ወጣትና የአማራ አርሶ አደር ነው የሚያስጨርሱት። አሁን እዚህም የመጣው ጀነራል ያው ግብዣ ተደርጎለት ጸለምትም ሙሉ በሙሉ ተቆጣጥሮ ወደ ሽሬ ገሰግሳለሁ ብሎ እሱም ፎክሮ የተደረገው ምንድን ነው? የእኛ መከላከል effectively ተሰርቶ ወደ ጸረ ማጥቃት በምንገባበት ሰዓት ፊት ለፊት የሚያስገቡት ill equipped የሆነውን የአማራ ልዩ ኃይል ሚሊሻ፣ በተለይ ልዩ ኃይሉ at least ትንሽም ስልጠና ነገር አለው። በዚህ እንቅስቃሴ ውስጥ የሚያሳዝነው የአብይ አህመድ ሰራዊት including ይህንን የሚመሩት እና አዳምነህ የመጀመሪያ ስራቸው ታንኮቻቸው አደጋ ላይ እንዳይወድቁ ማሸሸት ነው። So ከአደርቃይ አስወጥተው ወደ ሌላ አቅጣጫ ነው የሚያሸሹት። ታንኮቹ ማለት እስከ ቀጠልን ድረስ የትም አያመልጡም፣ ወይ ይቃጠላሉ ወይ እንይዛቸዋለን። ምንም እንትን የሚል የለውም። ግን የሚያሳዝነው በዚህ ሂደት ውስጥ መጀመሪያ የሚቀቅሏቸው በታንኮቹ ልክ መሸሽ የማይችለውን ill equipped ሚሊሻ፣ ፋኖ ወዘተ የሚባል ነው። ይህን በሺ የሚቆጠር ሰው ለእሳት ማግደው ነው አሁን እየተበታተኑ ያሉት። የት ቦታ ይቆማሉ የምናየው ነው የሚሆነው። በወሳኝ መልኩ ግን ከማጥቃት ቁመና ወደ ሽሽት የገቡበት ሁኔታ ነው ያለው። So ባለፈውም መግለጫችን ላይ እንዳስቀመጥነው በዚህ ደረጃ ተመተውም ጭምር እንደማያቆሙ አሳምረን እናውቃለን። አይቆምም፣ እንቅስቃሴው አይቆምም። ምክንያቱም እንቅስቃሴ ለማቆም ስለ ሰው ልጅ መሞት ትንሽም ቢሆን ሊሰማ ይገባል። እነ ደሳለኝ እና አበባው ክፍለ ጦሮች እንደ ክፍለ ጦሮች ሙሉ በሙሉ ተደምስሰው ሙሉ በሙሉ አብዛኛው ሙትና ቁስለኛ ሆኖ unaccounted for ማለት የት እንደገባ የማይታወቅ፣ የገባበት የማይታወቅ የሚል አለ ዝርዝር ላይ በሺዎች የሚቆጠር የገባበት የማይታወቅ ሆኖ አሁንም በተለይ ተከዜ ጫካ አካባቢ ብዙ ሰው ርቦት አሁን እጅ የሚሰጥ አለ በብዛት in hundreds። ዛሬ መንገድ ላይ አይታችሁ ከሆነ የሚገቡ ምርኮኞች አሉ still በሺዎች የሚቆጠሩ። አሁን ይህም ሁሉ ሆኖም ጭምር ለምንድን ነው ግፋ በለው የሚሉት? ምክንያቱም እነዚህ ሰው ቆጥሮ ያስረከባቸው ሰው የለም። ይህንን የሚያስፈጽሙት አንዴ ለአማራ ክብር፣ አንዴ ለኦሮሞ ወንበር የውሸት ማለት ነው። ወንበሩም የኦሮሞ አይደለም፣ የአማራ ክብርም ትግራይ ሄደህ በመስዋዕት የሚከበር አይደለም። Unnecessary ሞት በመሞት የሚከበር አይደለም። ግን ይሄንን እነ አበባው እነ ፊልጶስን ለማስደሰት ብለው ይህን ሁሉ ሰው አስፈጅተው የሚጠይቃቸው ሰው የለም። አሁንም ሌላ ሙከራ ይሞክራሉ። የጸለምት ለምሳሌ ዝም ብሎ ወታደር ትንሽ ጅምር የወታደር understanding ላለው ሰው ያሰቡት የጸሊሞ ነገር ባልተሳካበት ሁኔታ ሄዶ ሊቀቀል ካልሆነ በስተቀር እዚህ ጋር የሚባል ውጤት እንደማይመጣ እየታወቀ ነው። ግፋ በለው አሉት፣ አስጨረሱት። ብዙ ሰው ነው ያለቀው። So በእንደዚህ አይነት ሁኔታ በእነዚህ ግንባሮች ላይ የሞከሯቸው ሙከራዎች እዚህ ግባ የሚባል ለውጥ እንደማያመጡ ሲያውቁ ይሄ ነገር ከኤርትራ ሰራዊት ጋር ተቀናጅተን ብንሞክረውስ በሚል የምስራቅ እዝ ሙሉ በሙሉ ከተሻገረ ቆይቷል። አሁን የሰሜን ምዕራብ እዝ significant ቁጥር ያሏቸው ክፍለ ጦሮች ወደዛ ሄደዋል። ሶስት ኮማንዶ ክፍለ ጦሮች እንደዚሁ። ከአሁን በፊት የተወሰዱ ሻዕቢያ ያሰለጠናቸውም በሆነ አንድ ወቅት አብይ የህግ ማስከበር አማራ ክልል ውስጥ የህግ ማስከበር ዘመቻ ብሎ ፋኖን ሲያሳድድ አምልጠው ገብተው የነበሩ ጨምር አሁንም ኤርትራ ተሻግረው እነዚህ ሁሉ ሚሊሻ እንዳለ አናቅም። ሚሊሻ እንደሌለ ነው የምንገምተው፣ የአማራ ሚሊሻ። እነዚህ ሁሉ አሰባስበው ነው እንደ አዲስ ኃይል ፈጥረው የኤርትራ መንግስት ብዙዎቹ በእድሜ የገፉ ወታደሮች ነው ያሉት። ወጣቶቹ ብዙም appetite የላቸውም። ሌላ ቦታ ላይ ሀገራቸውን ለመከላከል ይዋጉ ይሆናል። ሌላ ቦታ ሄደው ሌላውን ሰው ለማንበርከክ የሚያስችል ግን ምንም motivation ኑ የለም። በምን ስሌት ይገባሉ? በዛ ምክንያት የሰው ኃይል እጥረት ስላለው የሰው ኃይል እጥረቱን የሚሸፍነው ስማቸውን በማያውቃቸው ቁጥራቸው ብቻ በተነገሩት የአማራ ልዩ ኃይል፣ የአማራ ፋኖ፣ የኢትዮጵያ ወታደር በሚባሉት እነሱን በቀርከሃም ጭምር እየመታ በመትረየስም በዶሽቃም ጭምር እየወጋ ከኋላ እያዋጋ ብዙ ጥረት አድርጎ ብዙ አልተሳካለትም። So ከዚህ ሁሉ ሙከራ በኋላ በዛሬው ጠዋት የኤርትራ መንግስት ሙሉ ኃይሎቹን እነዚህ ያልኳቸው ኢትዮጵያ ከሁለት እዝ የተውጣጡ ከአማራ ልዩ ኃይል የተውጣጡ ሶስት ኮማንዶ ክፍለ ጦሮችን በማሰማራት ከተከዜ ጫፍ አዲያቦ እስከ ኢሮብ ጫፍ ሰሜን ምስራቅ አቅጣጫ ባሉት አካባቢዎች ሙሉ ማጥቃት ከፍቷል። ማጥቃቱ ከአሁን በፊት እንዳልኩት እስከ ትናንት ማታ ድረስ ሰራዊታችን በጣም አኩሪ ገድል ይፈጽምባቸው በነበሩ ማይኩሕሊ አካባቢዎችም ጭምር ሌላ ተጨማሪ አዲስ ጥቃት ተከፍቷል። ማይ ሑፃ፣ ዝባን ገዴና፣ በአደዋላ አቅጣጫ ሕረት እንደዚሁ ስፋት ያለው ማጥቃት እንቅስቃሴ በሁለቱ ኃይሎች እና በአማራ ልዩ ኃይሎችም ጭምር የተደገፈ ማጥቃት እንቅስቃሴ ተጀምሯል። በዛላምበሳ፣ በራማ፣ በጾረና በኩልም እንደዚሁ። So ለጨራሽ ነው እየሄድን ያለ ነው ብለው ነው እያሉ ያሉት እነ አብይ እና ኢሳያስ። አንዳንዱ በጣም ግራ የሚያጋባ ነው። አደርቃይን ወይም ዛረማን መከላከል ማለት ያው ደባርቅን መከላከል ነው፣ ጎንደርን መከላከል ነው የሚያዋጣው ወይስ የኤርትራ ጦር እውነት ለመናገር ባለበት ቁመና ተኩስ ከማብዛት በዘለለ የእኛን እንቅስቃሴ መግታት የሚያስችል አቅም ይኖረዋል ተብሎ ስለማይጠበቅ መጀመሪያ አካባቢ የምንገምተው ምናልባት ኢሳያስ ለሕልውናው ስለሚሰጋ አብይም ሁሉም ከሚጠፋ ኢሳያስን ብከላከል ይሻላል ብሎ አስቦ ይሆናል ብሎ መገመት ይቻላል። አሁን ባለው ሁኔታ አንዳንዱ ለመረዳት በጣም የሚከብድ ነው። በርካታ በቁጥጥር ስር የነበሩ አካባቢዎች በወታደራዊ እርምጃዎቻችን እየተነጠቁ ሰራዊት አሁንም ሰራዊት ብቻ አይደለም ነዳጅ ጠቅላላ ሀገሪቱ ውስጥ ጎንደር ውስጥ ያለ ኮምቦልቻ ውስጥ ያለ ነዳጅ ወደ ኤርትራ እንዲጓጓዝ ነው እየተደረገ ያለው። ታንኮች ያሉ መሳሪያዎች፣ ተተኳሾች ወደዛ ነው ይሄዱ ያሉት። ኢሳያስ ካለው ልምድ ሁኔታው አላምር ካለው ውጊያ የማይፈታ መስሎ ከታየው ያው የሚያስጨርሰውን አስጨርሶ ታንኮቹን ይዞ እኔ ድንበሬ ውስጥ እንጂ ሌላ ቦታ አልንቀሳቀስም ብሎ ሊል የሚችልበት እድል ዝግ አይደለም። በእንደዚህ አይነት ሁኔታ ግን በርካታ የኢትዮጵያ ወታደር እያለቀ ነው። ለማንኛውም ዛሬ የጀመሩት ማጥቃት መጠነ ሰፊ ማጥቃት ያው ቁማርተኞች ለጠቅላይ የሚሉት አለ መጨረሻ ያለውን ባለችኝ ብለህ የምትገጥመው አይነት ጦርነት ነው የሚመስለው። ሰራዊታችን እስካሁን በጀግንነት የተከፈተበትን ጥቃት እየመከተ በመጨረሻ በመልሶ ማጥቃት ጠላትን እያፈረከረከ እንዳልኩት ወታደራዊ ኮማንድ የዛሬው ነገ ሊገልጸው የሚችለው ነገር እንደተጠበቀ ሆኖ አሁን በማይኩሕሊና ትናንት ማታ ድረስ በጸለምት አካባቢ ሰራዊታችን የሰራቸው በጣም የሚያኮሩ ስራዎች ከሳምንት በፊት ከአንድ 4-5 ቀን በፊት ጸሊሞይ ከተጠናቀቀው ኦፕሬሽን ጋር ተያይዞ ሌሎች አካባቢዎችም ላይ ያሉ እንቅስቃሴዎች ግምት ውስጥ አስገብቶ ይሄኛው እንቅስቃሴ ይሳካል ብሎ ለማመን ምን ምክንያት እንዳላቸው እርግጠኛ መሆን አይቻልም። ግን ደግሞ የያዙት የጥፋት አጀንዳ ሁሉንም አይነት ጥፋት፣ ሁሉንም አይነት ሁከት፣ ሁሉንም አይነት መሳሪያ፣ ሁሉንም አይነት አቅም ተጠቅመህ ይህን ህዝብ ማጥፋት ማንበርከክም አይደለም ሰራዊቱን ሰብሮ ማጥፋት የሚል ስለሆነ ሁሉም አይነት እንቅስቃሴ ከማድረግ ወደ ኋላ እንደማይሉ ተደጋጋሚም ስንገልጸው የቆየ ነው። የዛ አካል ነው የሚመስለው ይሄ ግዙፍ ወረራ። ሰራዊታችን አሁንም በተለመደ ጀግንነት ጽናት ጠላትን እየመከተ ነው የሚገኘው። ይህን መግለጫ በምሰጥበት ሰዓት በብዙ አካባቢዎች የጠላት እንቅስቃሴ በሚገባ እየተመታ አንድ ኢንችም ቢሆን ወደፊት መቀጠል ያልቻለበት ሁኔታ ነው ያለው። ጠላት በዚህ ያቆማል ተብሎ አይታሰብም። ነገም ከነገ ወዲያም ባሉት ቀናት ይህ መጠነ ሰፊ ጥቃት ይቀጥላል። በእኛም በኩል ይህን መጠነ ሰፊ ጥቃት የማክሸፍ የህዝባችን ህልውና የማረጋገጥ ስራችንን እየሰራን የምንቀጥል ይሆናል። የተከፈተው ወረራ የጥቃት አቅጣጫ እና ፍላጎት የሚለው አሁንም እኔ የምገምተው ያው መገመት እንደሚቻለው መቀለ መስከረም 1 የመግባት ፍላጎት ነበረ። እሱ ትንሽ የሞቅታ እንደሆነ ሳይገባቸው አልቀረም። አሁን ሰው እስካስፈጀ ድረስ ብዙ ችግር የለባቸውም። እነሱ የሚያውቁት ሰው አይደለም የሚያልቀው። አሁንም ምናልባት መቀለ መግባት ይቻላል ብለው ያምናሉ ወይ አያምኑም የሚለው እንደተጠበቀ ሆኖ እኔ ያምናሉ ብዬ አላምንም። ግን ብቻል የሆነ ድል የሚመስል ነገር ይዞ በጣም በጣም ምንድነው የሚባለው አዎንታዊ አስተሳሰብ ይዤ ሳስበው የሆነ ድል መሳይ ይዞ ወደ ድርድር መግባት ፈልጎ ይሆን ወይ ልል እችላለሁ። ግን ይህ አዎንታዊ አስተሳሰብ የእኔ ብቻ ሊሆን እንደሚችል ገምታለሁ። ምክንያቱም እነዚህ ሰዎች ህዝብ እንደ ህዝብ አልቆም ቢሆን የነሱ ኢጎ የነሱ ውቃቤ እስኪረካ ድረስ እስከ መጨረሻው ከመግፋት ወደ ኋላ እንደማይሉ መገመት ይቻላል። ኢሳያስ በተለይ የራሱን ህዝብ አስጨርሶ የራሱን ወታደር አስጨርሶ ሙሉ በሙሉ ያለ አጃቢ መቅረት አይፈልግም። ስለዚህ የሚያልቁለት ሰዎች እስከመጡለት ድረስ በሌሎች ህይወትም ጭምር ከመቆመር ወደ ኋላ የሚልበት ምክንያት የለም። ሰው ፍላጎታቸው ቢያንስ ግን ትግራይን ማጥፋት እንደሆነ ምንም ደብቀው አያውቁም። ያን ያክል እግዜር ይስጣቸው፣ ያን ያክል ድራማ ውስጥ የሚገቡም ሰዎች ስላልሆኑ ስለዚህ እስካሁንም የቆየ ነው በእነሱ ፍላጎት ማለት ሳይሆን በሰራዊታችንና በህዝባችን ጥንካሬ ስለሆነ ይህን ጥንካሬ አሁንም ባለበት ማስቀጠል፣ ሰራዊታችን የጠላትን የተቀናጀ ጥቃት አክሽፎ የህዝባችንን ህልውና ለማረጋገጥ የህዝብ አለኝታ መሆኑን የማሳየት ግዴታ አለበት። ያንን መወጣት ይቀጥላል። እዚህ ላይ መታየት ያለበት ጠላት የሰላም ጥሪ ዓለም አቀፍ ማህበረሰቡ መልስ ይጠብቅ በነበረበት፣ እኛም በተለየ መልኩ ጠብቀን ሳይሆን ማለት ያለብንን ብለናል። ሰው መልስ ይጠብቃል፣ ዓለም አቀፍ ማህበረሰቡ መልስ እጠብቃለሁ እያለ ባለበት አሁን ወደዛ የሚቀጥልበት ምክንያት ከመጀመሪያውም የገለጽነው ነገር ነበረ። እና አብይ ስለ ሰላም ጥሪ የሚያወሩት ወይ አንድም የአፍሪካ ህብረትን ነገር ይቃወሙታል ተብሎ ይታሰብ ስለነበረ እንደ ተቃወምን እንቀጥላለን፣ ዓለም እያወገዘን እንቀጥላለን ብለው ጠብቀው ስለነበረ ነው። ምን አፍሪካ ህብረት ጋር የሚያጋጨን knee-jerk እንትን የለም ብለን፣ ስለዚህ በአፍሪካ ህብረት አመራር robust የሆነ የ negotiations process፣ የድርድር ሂደት ካለ የማንገባበት ምክንያት የለም ብለን በግልጽ ስላስቀመጥን ያም ትንሽ ግራ አጋብቷቸዋል። ቀድሞውንም የሰላም ፍላጎት አልነበራቸው። ድርድሩ የሚፈልጉት ዲፕሎማሲያዊ ጠቀሜታ እስካስገኘ ድረስ ብቻ ነው የሚል ነው። አሁን የጠላት ባህሪን ከማሳየት አንጻር ምንድነው የሚያሳየው የሚለው፣ የጠላት ባህሪ ድሮም እስከቻለ ድረስ ሁሉም ነገር በወታደራዊ መንገድ መፍታት ነው ትክክል ብሎ ነው የሚሰማው። አብይ አንድም ነገር በሰላም ለመፍታት የሞከረበት ጊዜ የለም። ኢሳያስ አንድም ነገር በሰላም ለመፍታት የሞከረበት ጊዜ የለም። ኤርትራ በ3 ዓመቷ ሁሉም ጎረቤቶቿ ጋር ተጣልታለች። ገና የ3 ዓመት ጨቅላ ህፃን በነበረችበት ወቅት ሰወልዳ ቤት ታር ኢሳያስ አፈወርቂ ከ16 ከ17 ዓመቱ ጀምሮ almost ከ60 ምናምን ዓመት በላይ ከግርግርና ከሁከት ውጪ በሌላ መልኩ ኖሮ አያውቅም። እሱ አዲስ ነገር ልታስተምረው፣ አዲስ trick፣ ለአረጁ ውሾች አዲስ ተንኮል ማስተማር አይቻልም ነው የሚባለው። እሱን ነው የሚደጋግሙት ብሎ መውሰድ ይቻላል። አብይ በሰላም መኖር ማለት መሸነፍ ነው። የተጠያቂነት ይሿል። ተጠያቂነት ዓለም ነው የሚያረጋግጠው። በትንንሽ መንገዶች እያጭበረበረ international community ውን በአንድ ወይም በሌላ ቃል የሆነ ነገር እያለ በተቻለው መጠን ሰላም ፈላጊ መስሎ ለመታየት ካልሆነ በስተቀር በሱ እምነት የትግራይን ሕዝብ ካላጠፋ ተኝቼ አድራለሁ የሚል እምነት የለውም። በተደጋጋሚ ሾልኮ የሚወጡ መረጃዎች በሞቅታ የሚናገራቸው፣ እግዜር ይስጠው እሱም አይደብቅም። በየቦታው የሚላቸው ነገሮች የሚያሳብቁት እሱን ነው። So የሁለቱ ወገኖች ተመሳሳይ ፍላጎት፣ ተመሳሳይ ባህሪ፣ ስለ ዓለም አቀፉ ማህበረሰብ ያላቸው ንቀት አለ። መሸወድ ይችላል። ኢሳያስ እንደዛ ነው። የዓለም አቀፉ ማህበረሰብ፣ ኢሳያስ እኮ ለመግለጫ ሲሰጥ ሚዲያ ዓለም ሊያውቀው የሚገባ ነው የሚለው፣ ስለ ኤርትራ ሕዝብ በፍጹም ተናግሮ አያውቅም። ምን ይሰራለታል ስለ ኤርትራ ሕዝብ? ስለ ዓለም ነው የሚተነትነው፣ ስለ ሪጅኑ ነው የሚተነትነው። የጠላት ባህሪ የሰላም ፍላጎት የሚባለው ነገር የላቸውም። በእኛ እምነት እስካሁን እየተደረጉ ያሉ እንቅስቃሴዎች ጠላት የወታደራዊ መንገድ አያዋጣኝም፣ survival ኤንም አደጋ ላይ ይጥላል ብሎ አስቦ ወደ ድርድር ይመጣ ይሆናል የሚል ቀጭን ተስፋ ነው እስካሁን ያቆየን። ያን ተስፋ ለራሳችን ብለን የሰነቅነው ስለሆነ መቼም ቢሆን አንቀይረውም። ግን realistic ነን። እውነታውን በደንብ እንረዳለን ብቻ ሳይሆን ከእውነታው የመሸሽ ፍላጎትም እንትኑም የለንም። ስለዚህ በዚህ ሰዓት አብይ የሀገሪቱን ጠቅላላ ሎጂስቲክስ፣ የሀገሪቱን ጠቅላላ የቀረውን ወታደር ሰብስቦ ከቤኒሻንጉል፣ ከሶማሌ፣ ከሁሉም አካባቢዎች ልዩ ኃይል ማሰባሰብ ይዟል። የኢትዮጵያ አየር መንገድ almost ስራ አቁሞ አስመራ የሚንቀሳቀስ ነው ይመስላል። ሰራዊት አጓጉዞ ዛሬ ጠዋት የጀመሩት ማጥቃት መጠነ ሰፊ ማጥቃት ነው። እሱ የት ሊያደርሳቸው ይችላል ምናየው ነው የሚሆነው። እንዳልኩት ነው። ከተደመሰሰው ጦር ውስጥ ተበታትኖ የሸሸው ለቃቅመሽ የክፍለ ጦር መሰተሽ ስላላክሽው እዚህ ግባ የሚባል የውጊያ ብቃት ይፈጥራል ማለት አይደለም። እሱ ያው በተግባር ያየ ነው ያለ ነገር ስለሆነ እሱን መጠበቅ ጥሩ ነው። ወደ ኤርትራ እየተጋዘ ያለው ሎጂስቲክስ አስገራሚ ነው። ኢትዮጵያ የነዳጅ እጥረት አለ በሚባልበት ሰዓት አብይ አህመድ የማያሸንፈውን ጦርነት፣ ኢሳያስም በደንብ ያውቀዋል እንደማያሸንፈው ጦርነት፣ ግን ከተሸነፈ የአብይ ጥፋት ነው ብሎ የአብይን ወታደሮች የሚያስጨርሰውን አስጨርሶ ሌሎቹን ወይ ምርኮኞች አድርጎ ያስቀራል። እቃውን ይዞ የማይቀርበት ምክንያት የለም። By the way እንደዚህ አይነት ባህሪ ምንም ችግሩ አይደለም። ኢሳያስ አብይ ልክ እንደ ማንኛውም ቁማርተኛ ለጨራሽ የመጨረሻዋን ባለችኝ ብሎ ለመግጠም በሚያደርገው ጥረት የኢትዮጵያን ንብረት ሁሉ እያጋዘ የኢትዮጵያን ሰራዊት አግዞ እዛ ነው እየተንቀሳቀሰ ያለው። አንዳንዶች ተጠቃለው ምናልባት አንድ መንግስት መሆን ፈልጎ የሆነ ወይም ብለው ያነሳሉ። ብዙ አስተያየት የማንሰጥበት ነው። ግን አስበውትም ከሆነ አንድ አስገራሚ ታሪክ ነው የሚሆነው። ስለዚህ አሁን የጀመሩት መጠነ ሰፊ ማጥቃት ከአሁን በፊት ካረጉት ያው በምንድን ነው የሚለየው? በጊዜ እናየዋለን። ያሰማሩት የሰራዊት መጠን በሁሉም አቅጣጫዎች እስካሁን በነበሩት እንቅስቃሴዎች more or less ተመሳሳይ ነው ማለት ይቻላል። ግን አሁን የመጨረሻ ነው ተብሎ እየተደረገ ያለ የ survival የህልውና አድርገውታል። የመኖር ያለመኖር ጉዳይ አድርገውታል። ሁሉንም አይነት አቅም ያለ የሌለ አቅም ተጠቅሞ ትግራይን ለማጥፋት የሚደረግ ስራ ነው። ይህንን ግምት ውስጥ ባስገባ መልኩ የመከላከል ብሎም ጠላቶቻችን ህልም የማምከን ስራችንን መስራት የምንቀጥል ነው የሚሆነው። የዚህ ጦርነት ባለቤት ማን ነው የሚለው ማንሳቱ ጥሩ ነው። ያነሳው ጥያቄ ጥሩ ነው። በተደጋጋሚ ስንገልጽ እንደቆየ ነው አብይ ይህን ጦርነት ከ2 ወር በፊት የህግ ማስከበር ዘመቻ ብሎ አማራ ክልል ውስጥ ይነስም ይብዛም እሱ የህልውና ብሎ በጠራው ዘመቻ ውስጥ ተሳትፎ ያደረጉ ወጣቶችን ሳይቀር ትጥቅ አስፈታለሁ ብሎ ሲንቀሳቀስ ነበር። ምክንያቱም የእነሱ ትጥቅ ለስልጣኑ አደጋ ይሆናል ብሎ ስላመነ ነው። ከእነሱ የትጥቅ እንቅስቃሴ ጋር የግድ ተመሳሳይ እምነት ሊኖረኝ አይገባም። በተግባር ግን ከአማራ ምስለኔዎቹ ጋር በመሆን፣ ክልል ምስለኔዎች ጋር በመሆን በሺዎች የሚቆጠሩ ወጣቶች ያው ሽልማትም እየጠበቁ ግን ለእስር የተዳረጉበት ሁኔታ ነው የፈጠረው አብይ። ስልጣኑን solidify ከማድረግ አንጻር ነው ሁሉንም እንቅስቃሴ የሚገመግመው፣ ሁሉንም እንቅስቃሴ የሚያየው። ለእያንዳንዱ ሰው የሚነገረው የተለያየ ነው። የኦሮሞ ወጣት አባላት ሰራዊቱ የኦሮሞ ስልጣን አደጋ ላይ የወደቀ ስለሆነ እስከ መጨረሻው ተፋለሙ ነው የሚባሉት። የኦሮሞ ስልጣን የሚባል የለም እዚህ ውስጥ። አብይ አህመድ ብሔርም የለውም፣ ስልጣኑና ስልጣኑ ብቻ ነው መጨረሻ። ኦሮሞን በመጨፍጨፍ ነው የጀመረው አብይ አህመድ። ኦሮሞን left and right በመጨፍጨፍ ትግራይ ሲሄድ እኮ ወለጋ አልሄድም ሊያጠፉኝ ይችላሉ ብሎ የተናገረ ሰው ነው። የራሱን ቋንቋ የሚናገሩ የራሴ ብሔር አባላት የሚላቸው ሰዎች ዝም ብዬ ብሄድ ሊገሉኝ ይችላሉ፣ እኔ ከሞትኩ ጅማና እንትን ደግሞ ይጨርሳሉ የሚል ተራ የሰፈር ደም የማቃባት እንቅስቃሴ ሲያደርግ የነበረ ሰው ነው። አሁን በመስሌት ነው የኦሮሞ እሱ ድንገት ስልጣን ቢያጣ የሚያሳጣው እኮ የለም። ወደ ድርድሩ ከገባ ኢትዮጵያውያን ይቆይልን ካሉ ያቆዩታል። ያርስ አይደለም። ትግራይ ውስጥ እንትኑን አልጋውን የመነቅነቅ ፍላጎት የለም። ተደጋጋሚ ብለናል። ያው የሚያምን ጠፋ መሰለኝ። አሁን ጥያቄው በስልጣኑ እስከመጣ ድረስ ለእያንዳንዱ ሰው በጆሮ የሚነገረው ነገር የተለያየ ነው። ያ ሁሉ የአማራ አርሶ አደር ሲያልቅ የአማራ ክብር ሊያስመልስ አስገደ በረሃ ላይ ያለቀው። በደቡብ በኩል ደግሞ ብዙ ኮማንዶ የኦሮሞ ስልጣን አስጠብቃለሁ ብሎ አልቋል። ኤርትራ ሄዱት በምን ምን ሊያስጠብቁ እንደሆነ ቀይ ባህርም ሊላቸው ይችላል። የነበር ነው ሁኔታው ካየ ሲከጠናከር ሰውየው አርጅቷል፣ ገፍተን ቀይ ባህርንም መያዝ እንችላለን ሊል ይችላል። አይልም አይባልም። ተደጋጋሚ ስለ ቀይ ባህር ሲያወራ ስለሚሰማ ወደብ አስመልሳለሁ፣ ባህር ኃይል አቋቁሜ ያለሁ እኮ ብሏል። አድሚራል አለው አሁን የባህር ኃይል አዛዥ። እና የዚህ ጦርነት ባለቤት ማን ነው ብለን ስንል የኢትዮጵያ ሕዝብ አይደለም፣ ምንም ጥያቄ የለውም። አሁን ምልክቶች የሚያሳዩት appetite ኡ የለም። በኃይል አስገድዶ የማሰማራት የማሰለፍ ነገር አለ። የማሰልጠን መልምሎ ማሰልጠኛ ማዕከላት የማስገባት ያሉት የሰለጠኑትን መንገድ ላይ ይጠፋሉ። ይህ ጥሩ ምልክት ነው። አይመለከታችሁም። እዚህ ውስጥ አንድ አብነት ልንገራችሁ።
ጸሊሞ ውጊያ ላይ በጣም የሚያስገርመው ነገር ለሶስት ሰው አንድ ጠመንጃ ነው ያለው። አብዛኛው ሰው ጠመንጃም ሳይዝ ጭምር ነው እየተማገደ ያለው። እና ከዚህ ጋር ተያያዘ አንድ እዛ አካባቢ በርካታ የተገደሉ የጦር አመራር ናቸው ያሉ፣ የአማራ ልዩ ኃይልም የመከላከያ ሰራዊቱ ክፍለ ጦር አዛዦች ብዙ የተገደሉ አሉ። አንድ ኮሎኔል ለምሳሌ አንድ ቤት ውስጥ በገመድ ተሰቅሎ ነው የተገኘው፣ ማለት ራሱን አጥፍቶ። አሁን ትንሽ ግራ የሚያጋባ የሆነው ኮሎኔል ራሱን ማጥፋት ቢያስብ ብዙ አይገርመኝም። ማለት የሆነ ሰው አስጨርሻለሁ ብሎ አስቦ ሊሆን ይችላል። ጦር ሜዳ ላይ በገመድ ራስን መስቀል ግን ተሰምቶ አይታወቅም። ተሰምቶ አይታወቅም። ሰውን መጥቀሱ ተገቢ አይደለም አሁን። እና ብዙዎቹ ምናልባት ሰውን አስፈጅቶ የሆነ ድል መሳይ ማግኘት አባዜው ሰዎችን ያለ ጠመንጃ ማስገባት ሰፊ ይታይ ስለነበረ ምናልባት እሱም እንዳገሩ ጠመንጃ አይኖረው ይሆናል የሚል ነገር ነው ማሰብ የሚቻለው። ከዛ ውጭ በምን ሊብራራ ይችላል? የሰራዊት አዛዥ ራሱን ለማጥፋት ወስኖ ግን በገመድ ነው ራሱን ያጠፋው። ልክ እንደ ሰፈር ራሳቸውን የሚያጠፉ ሰዎች በገመድ ራሱን አጥፍቶ። እነኚህ ትንንሽ የሚመስሉ tragic ናቸው። ትንንሽ የሚመስሉ ግን ስለ አጠቃላይ የጠላት ስነልቦና ብዙ የሚገልጹ ነገሮች ናቸው። ጠመንጃ የላቸው ሰዎችን በዛ ውስጥ መማገድ ምን ይባላል? የሚነገራቸው ተረት ብዙ ነው። በየቦታው አንድ ድልድይ፣ የተከዜ የደደቢት ድልድይ፣ እሷ ላይ አነጣጥሮ የእኛ ሰራዊት ምት ሲበዛበት ለመሸሽ የሚሞክርን ኃይል በታንክ ይጨፈጭፋል። የዛ የአማራ አርሶ አደር ነው የሚያልቀው። የኢትዮጵያ ወታደር ነው የሚያልቀው። ይሄ ተደጋጋሚ የሚታይ ነው። አሁን ጸለምት as we speak ተመሳሳይ ነገር ነው ያለው። የሚያስፈጁት አርሶ አደር ነው። እና አዳምነህ በአማራ ስም ሲምሉ ሲገዘቱ የመጀመሪያ ሩጫ ያደርጉት እንደተቆረጠ ግዙፍ ሰራዊት እንደተቆረጠ ሲያውቁ ታንክ ማሸሸት ነው። ይሄ ጦርነት የማን ነው? Obviously የአማራ አርሶ አደር ጦርነት አይደለም። የአማራ ወጣት ጦርነት አይደለም። የአፋር ወጣት ጦርነት አይደለም። የአፋር ወታደር የአፋር አርሶ አደር ጦርነት አይደለም። ወደ ኤርትራም ከመጣን የኤርትራ ሕዝብም ጦርነት አይደለም። ኢሳያስ አፈወርቂ የሆነ የጥላቻ አባዜ ስላለበት፣ የማተራመስ አባዜ ስላለበት ኤርትራውያን ህይወት ቆምሮ አሁን ስኳር በሽተኞች HIV positive ተብለው በጡረታ ተገልለው የነበሩ ኦር ኃይል ነው የሚሏቸው፣ ማለት ተጠባባቂ ኃይል የሚባሉ 60 ዓመት 70 ዓመት ሰው በሙሉ አፍሶ ነው እያስገባ ያለው። ሰው ጥያቄው ለማገዶ በሽተኛ መሆንክ እድሜ ገፋ ለማገዶነት አታንስም ነው እየተባለ ያለው። ይሄ ጦርነት የማን ነው ብለን ስንጠይቅ የኢትዮጵያ ሕዝብ አይደለም። More importantly የአማራ ወጣት የአማራ አርሶ አደር ጦርነት አይደለም። በተደጋጋሚ ገልጸናል። ጉዳይ ጥርጣሬ ሊኖር ይችላል። በዚህ ጉዳይ ላይ በተግባር አማራ የገባንባቸው አካባቢዎች እያዩት ያለ ነገር ነው። ጥርጣሬ በአመራሩ ላይ ከአሁን በፊት የነበረ ጥርጣሬ ለምን ኖረ ብሎ ማንም ሰው አይሞግትም። አሁን ባለው ሁኔታ ግን reality ን ለማየት መሞከር ጥሩ ነው። እኛም በራሳችን ጊዜ በአንድ ወይም በሌላ መንገድ አካሄዳችን ማረም አለብን ብለን ያየናቸው ነገሮች አሉ። ፈለግነውም አልፈለግነውም ይህ ህዝብ ወንድም ህዝብ ነው። ይህ ህዝብ ጎረቤት ህዝብ ነው። ወንድማማቾች አብረው ይኖራሉ ለዘላለም። ደም ማቃባት መቆም መቻል አለበት የሚል ጠንካራ እምነት ይዘናል። አሁን በምናየው ሁኔታ ወጣቱ ጥያቄ መጠየቅ መቻል አለበት። ኤርትራ በረሃ ሄዶ ትግራይን ለማጥቃት የአማራ ወጣት የአማራ ልዩ ኃይል ዓዲ ኋላ ሄዶ በመስዋዕቱ ወይ በራማ አቅጣጫ አጠቃለሁ ብሎ በማለቁ የሚያስከብረው ነገር ምንድን ነው? ይሄ ጦርነት የኤርትራውያን አይደለም፣ የኢትዮጵያውያን አይደለም። More particularly አሁን በምናወራው ሰዓት በዚህ ጉዳይ ላይ እየተቀቀሉ ያሉት በብዛት የአማራ ወጣቶች ናቸው። ነፍጥ ይዛችሁ የህልውና ዘመቻ ብሎ ጥሪ አድርጎ አብራችሁ ይነስም ይብዛም በዛ ደረጃ የተንቀሳቀሰ የአማራ ወጣት ለህልውናዬ ለስልጣኔ ያሰጋኛል ብሎ የህግ ማስከበር ዘመቻ ብሎ በሺዎች ያፈሰ አብይ አህመድ አሁን አደርቃይን፣ ዛረማን ወይ ጎንደርን ከመከላከል ይልቅ ወደ አውጋሮ ዞሬ፣ ወደ ባሬንቱ ዞሬ፣ ወደ ዓዲኋላ ዞሬ፣ ወደ ዓረዛ ዞሬ፣ ወደ ጾረና ዞሬ ሌላ እድል እሞክራለሁ ብሎ ሰው ሲያስጨርስ ይሄ ጦርነት የማን ነው ብላችሁ መጠየቅ መቻል አለባቸው። ኤርትራውያን ጥያቄ እየጠየቁ ነው። ጥያቄው ተጠናክሮ መቀጠል መቻል አለበት። በዚህ ጦርነት ውስጥ ተጠቃሚው ማን ነው? እነዚህ በተደጋጋሚ የሚነሱ ጥያቄዎች ብዙ መልስ ሰጥተንም still መነሳታቸው አይቀርም። ይህ ጦርነት የሆኑ በሆነ አጋጣሚ ወደ ስልጣን ኮሪደር የመጡ ወፈፌዎች፣ ስለ ህዝብ ማለቅ ደንታ የሌላቸው፣ ስለ ወጣት ማለቅ ደንታ የሌላቸው ሰዎች የሚያካሂዱ ጦርነት ነው። የእኛ ጦርነት አይደለም ማለት መጀመር መቻል አለበት። እንደተጀመረ አውቃለሁ፣ ግን ተጠናክሮ መቀጠል መቻል አለበት። በዚህ ጦርነት ባለፉት 24 ቀናት ያላሰለፉት የሰው ኃይል፣ ባለፉት 24 ቀናት ያላሰማሩት ጦር መሳሪያ ወይ ተግባራዊ ያላደረጉት የጦር እቅድ ሊኖራቸው አይችልም። ሰላም ጥሪ እምቢ ብለው ጦርነቱ በቀጠለ ቁጥር በሁሉም ወገን መስዋዕትነት ይበራከታል የሚሉት ተረት፣ ትግራይን ሰራዊት ትጥቅ አስፈትቼ ትግራይን አጠፋለሁ የሚሉት ተረት ተፈጻሚነት ሊኖረው አይችልም። ለእነዚህ ሰዎች ego፣ ለእነዚህ ሰዎች ውቃቤ ሲባል በ10 ሺዎች የሚቆጠር የአማራ ወጣት፣ በ10 ሺዎች የሚቆጠር የኦሮሞ ወጣት፣ በ10 ሺዎች የሚቆጠር የኤርትራ ወጣት፣ የኤርትራ ሽማግሌ፣ አርሶ አደር ከሁሉም side እንዲያልቅ መፍቀድ የለብንም። በበኩላችን ማድረግ የጀመርናቸው ነገሮች አሉ። የማረክናቸውን አርሶ አደሮች፣ የማረክናቸውን ወጣቶች immediately ነው የምንለቀው። ይሄ ነገር የማረክነው ማርከን የለቀቅነው ብዙ እጥፍ ግን በጦርነት ሀይሀይታ ውስጥ እያለቀ እንደሆነም ደግሞ መገንዘቡ ተገቢ ነው። So በቃችሁ ሊባሉ ይገባል። ትግራይን በሚመለከት ጉዳይ ያለው ሰው ካለ ስርዓት ባለው መልኩ ማንሳት ይችላል። ትግራይን በኃይል ለማንበርከክ የሚደረገው ጥረት ከአሁን በፊት ከነ ሁሉም ረጎራው በየአቅጣጫው ከሁሉም ሀገር የተወጣጣ፣ ከሁሉም ሰፈር የተወጣጣ ሰራዊት፣ በመቶዎች የሚቆጠር ሰራዊት ተሳትፎ ያልቀየረው እውነታ ነው። ያልቀየረው ልዝረፍ ብሎ ውጊያ ስለማይሰራ ነው። ልግደል፣ ልጨፍጭፍ ብሎ cause ስለሌለ ነው። አንጨፈጨፍም፣ አንዘረፍም፣ አንገደልም፣ አንደፈርም የሚል ሰው ነው የተሻለ መዋጋት፣ የተሻለ ለፍትህ መቆም የሚችለው። ከዚህ አንጻር ደም መቃባቱ በመቀጠሉ ምክንያት ትርፍ ሊያተርፉ የሚችሉ ጥቂት ወገኖችን በቃችሁ ልንል ይገባል የሚል ለሁሉም ኢትዮጵያውያን፣ ለኤርትራውያን፣ በተለይ በአሁኑ ሰዓት ደግሞ እንቅስቃሴም እያደረግን ያለባቸው አካባቢዎች በተወሰነ ደረጃ አፋር፣ በአብዛኛው ግን አማራ ክልል አካባቢ ስለሆነ ይሄ መልእክት ለጠቅላላ ኢትዮጵያውያን በተለይ ደግሞ ለአማራ ወንድሞቻችን እና እህቶቻችን ደግመን ደጋግመን ማስተላለፍ ነው የምንፈልገው። ይሄ ጉዳይ እኛን የማመን ያለማመን፣ የእኛን ያለፈ ታሪክ የመተንተን ያለመተንተን ጉዳይ ሊሆን አይችልም። በልጆቻችሁ ደም የግል ጥቅማቸውን ማራመድ የሚፈልጉ ሰዎች የለኮሱት ጦርነት ነው። በተግባር አይታችሁታል። እዛ ጦርነት ውስጥ የማገዷቸውን ወጣቶች ሳይቀር ለስልጣናችን ስጋት ይሆናሉ ባሉበት ሰዓት በሺዎች ከማሰር ወደ ኋላ የማይሉ ሰዎች አሁን ከእስር ቤት ፈተውም ቢሆን እንደገና ሌላ እሳት ውስጥ ሊማግዷቸው ስለተንቀሳቀሱ ድንገት የአማራ ክብር ወይም የሀገር ክብር መገለጫ ተደርጎ ሊወሰድ አይገባም። አሁንም ደጋግመን ደጋግመን እንደምንለው ኤርትራም ኢሳያስ አፈወርቂም አብይም ባለፉት ጥቂት ወራት፣ probably አመት 2 አመት ያላረጉትን ነገር ዛሬ በከፈቱት መጠነ ሰፊ ማጥቃት ያረጋሉ ብሎ የሚጠብቅ ሰው ካለ ሞኝ ነው።
ብዙ መስዋዕትነት፣ ብዙ ጥፋት ሊያስከትሉ ይችላሉ። ከተሞች ሊደበድቡ ይችላሉ። Civilians ሊገሉ ይችላሉ። የትግራይን ህዝብ በኃይል አንበርክከው ለማጥፋት የሚያደርጉት እንቅስቃሴ ህልም ግን መቼም ቢሆን ከንቱ ሆኖ እንደሚቀር በዚህ አጋጣሚ ጥርጣሬ ማንም ሰው ሊያድርበት አይገባም። ሰራዊታችን በየግንባሩ እያሳየው ያለው ጽናትና ጀግንነት አሁንም ከህዝባችን ጋር በመሆን ተጠናክሮ የሚቀጥል ነው የሚሆነው። በመጨረሻ የሰብአዊ መብት ሪፖርት ጥሩ ጥሩ ነጥቦችን አንስቷል። የኤርትራ መንግስትና የአብይ መንግስት የጦር ወንጀሎችን እንደፈጸሙ የሚያረጋግጡ ማስረጃዎችን አግኝተናል የሚሉ conclusion ኖች አሉት። በብዛት እነዚህ ነጥቦች እኛም ስንታገልባቸው የቆየናቸው ነጥቦች ናቸው። ትክክል ናቸው። ከኛ ሰራዊት እንቅስቃሴ ጋር በተያያዘ የተነሱ ጥያቄዎች አሉ። እዛ ላይ ሰፊ ልዩነት አለን። ግን በተደጋጋሚ ስንለው እንደቆየ ነው፣ ሰራዊታችን ብሶት የወለደው ሰራዊት ነው። ራሱ ላይ የደረሰውን፣ እህቶቹ እናቶቹ ላይ የደረሰውን ነገር የሚፈጽም ሰራዊት አይደለም ብለን እናምናለን። ዋናው መፍትሄ ግን independent investigation ነው። ነፃ ምርመራ ተደርጎ ማነው ተጠያቂ የሚለውን ለማረጋገጥ በተደጋጋሚ ፈቃደኝነታችን ስንገልጽ ቆይተናል። አሁን የተቋቋመው ይህን ሪፖርት ያቀረበው ኮሚሽን ጋር በቅርበት ለመስራት ዝግጁ እንደሆንን ስንገልጽ ቆይተናል። አሁንም ቢሆን በ UN auspices ሲሆን በሌላ independent investigation መልክ ተፈጽመዋል የተባሉ ወንጀሎች ተጣርተው ለፍርድ የሚቀርቡበት ሁኔታ እንዲፈጠር ለማድረግ ሙሉ ዝግጁ መሆናችንን በዚህ አጋጣሚ መግለጽ እንፈልጋለን። አመሰግናለሁ።